ያስተምረን። እውነተኛው ብርሃን የዮሐንስ ወንጌል ምዕራፍ 1 ቁጥር 9። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። እውነተኛው ብርሃን። በዮሐንስ ወንጌል ምዕራፍ 1 ቁጥር 9 ላይ ይህ ኃይለ ቃል ተመዝግቦ እናገኘዋለን። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችንም እንደምናውቀው በቤተ ክርስቲያናችን ስርዓት መሰረት ከታኅሳስ 7 ቀን አንስቶ እስከ ታኅሳስ 28 ቀን ያለው ጊዜ ዘመነ ስብከት ይባላል። የዚህ የዘመነ ስብከት ሁለተኛው ሰንበት ብርሃን ተብሎ ይጠራል። በተለይም በዚህ በዘመነ ስብከት በቤተ ክርስቲያናችን የሚነበቡት ምንባባት፣ የሚሰበኩት ምስባካት፣ የሚሰጡት ትምህርቶች፣ የሚተላለፉት መልእክታት ሁሉ ስለ አምላካችን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ርደት መጀመሪያ ከሰማየ ሰማያት ስለ መውረዱ፣ ከቅድስተ ቅዱሳን ከድንግል ማርያም ስለ መወለዱ፣ መጀመሪያ ዓለምን ለማዳን ሲል ወደዚህ ዓለም ስለ መምጣቱ፣ ሙሴ በሕግ መጻሕፍቱ የጻፈውን፣ ዳዊት በመዝሙራቱ የዘመረውን፣ ነቢያት በትንቢት የተናገሩትን እያነሳች ቤተ ክርስቲያን ለልጆቿ አስፈላጊውን ትምህርት ትሰጣለች። ምክንያቱም እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ፣ እንደ ወፍ ዘራሽ የሆነ ነገር የለምና ሁሉ ነገር በውበት ነው የተከናወነው። አምላካችን እግዚአብሔር ሊያደርግ የነበረውን ነገር አስቀድሞ በነቢያቱ ላይ አድሮ ትንቢት ተናግሯል። በብዙ ምሳሌ እየመሰለ ተናግሯል። ሱባኤ ተቆጥሮ ነው ሁሉ ነገር የተከናወነው። ቤተ ክርስቲያንም ይህን እያነሳች የምታስብበት ወቅት ነው ይሄ ወቅት። በተለይ ይሄ ሁለተኛው ሰንበት ብርሃን ተብሎ ይጠራል። ይኸውም ብርሃን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለሙን ለማዳን ሲል እንዴት ባለ ሁኔታ እንደመጣ፣ ነቢያትም አስቀድመው ስለዚህ ብርሃን እንዴት አድርገው እንደተናገሩና ይሄም በምን አይነት መልኩ ፍጻሜ እንዳገኘ የሚታሰብበት ሰሞን ነው። እኛም ከዚህ የተነሳ በዚህ ርዕስ ለመማር መርጠናል። እውነተኛው ብርሃን የዮሐንስ ወንጌል ምዕራፍ 1 ቁጥር 9 ላይ የኃይለ ቃል ተመዝግቦ እናገኘዋለን። በየዓመቱ በዘመነ ስብከት ሁለተኛው ሰንበት እንዲነበብ በግጻዌ የታዘዘው የመጽሐፍ ቅዱስ ክፍል ነው። በዚህ ርዕስ ነው የምንማረው፣ እውነተኛው ብርሃን። በዚህ ርዕስ ውስጥ በመጀመሪያ እውነተኛው ብርሃን ማን እንደሆነ እንመለከታለን። ሁለተኛ፣ ስለዚህ እውነተኛ ብርሃን አስቀድሞ ቅዱሳን ነቢያት በትንቢት ከተናገሩት አንስተን እንመለከታለን። ሶስተኛ፣ ይህ እውነተኛው ብርሃን እንዴት ባለ ሁኔታ እንደተገለጠና እንዳየነው እንመለከታለን። አራተኛ፣ ይህንን እውነተኛውን ብርሃን እንዴት መከተል እንደሚገባን፣ እስከ መቼም ድረስ መከተል እንደሚገባን ተመልክተን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። እውነተኛው ብርሃን ርዕሳችን ነው። እውነተኛው ብርሃን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ከብርሃን የተገኘው ብርሃን አንቀጸ ብርሃን ተብላ ከምትጠራዋ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ የተገለጠው ብርሃን ነው። ይህ ብርሃን የጽድቅ ብርሃን ነው። ይህ ብርሃን የሕይወት ብርሃን ነው። ይህ ብርሃን የትንሣኤ ብርሃን ነው። ይህ ብርሃን ጨለማ ያላሸነፈውና የማያሸንፈው ብርሃን ነው። ለዘወትር የሚያበራ ብርሃን፣ ጠፈር ደፈር የማይከለክለው ብርሃን፣ ለዘላለም የሚያበራ ብርሃን ነው። ስለዚህ ብርሃን ነቢያቱ አስቀድመው በትንቢት ብዙ ተናግረዋል። ጥቂት ነገር ነቢያት ከተናገሩት አንስተን እንመለከታለን። መጀመሪያ አባታችን ክቡር ዳዊት በመዝሙር ከዘመረው ነው የምናነሳው። ፈኑ ብርሃነከ ወጽድቀከ እያለ ዘምሮ ነበር። የዳዊት መዝሙር መዝሙር 43 42 ቁጥር 3 ጀምሮ የተመዘገበ ኃይለ ቃል ነው። ፈኑ ብርሃነከ ወጽድቀከ፣ ብርሃንህንና ጽድቅህን ላክ እያለ ዘምሯል። ብርሃን የተባለ አማናዊው ብርሃን ፀሐየ ጽድቅ አምላካችን ኢየሱስ ክርስቶስን ነው ላክ እያለ የዘመረው በመዝሙር። ፈኑ ብርሃነከ ወጽድቀከ፣ ብርሃን አምላካችን ኢየሱስ ክርስቶስን ላክ፣ ጽድቅህን እውነትህን አምላካችን ኢየሱስ ክርስቶስን ላክ። እማንቱ ይምርሃኒ ወይሰዳኒ ደብረ መቅደስከ፣ እነርሱ ይምሩኝ ወደ ቅድስና ተራራ ይውሰዱኝ። ለጊዜው በረድኤት እግዚአብሔር ወደሚገለጥበት ተራራ ይውሰዱኝ ነው። ፍጻሜው ወደ ቅድስና ተራራ፣ ወደ መንግሥተ ሰማያት፣ ወደ ሰማያዊቷ ኢየሩሳሌም ይውሰዱኝ እያለ ነው የዘመረው። ወውስተ አብያትከ እግዚኦ አለ፣ ማደሪያ ወደ ሆነችው ወደ መንግሥተ ሰማያት፣ በሰው ዓይን ወዳልታየችው፣ በሰው ልብ ወዳልታሰበችው፣ በሰው ጆሮ ወዳልተሰማችው፣ እግዚአብሔር ለወዳጆቹ ወዳዘጋጃት ወደ መንግሥተ ሰማያት ያግቡኝ ነው፣ ይውሰዱኝ ነው። አምላካችን እግዚአብሔር በቸርነቱ ሁላችንንም ለመንግሥቱ ክብር ያብቃል። ይሄ ነው በዚህ በብርሃን ሰንበት የሚሰበከውም የዕለቱ ምስባክ ይሄ ነው። ፈኑ ብርሃነከ ወጽድቀከ የሚለው ማለት ነው። በመዝሙር 42 ቁጥር 3 ጀምሮ ቅዱስ ዳዊት አስቀድሞ የዘመረው። ይህ ብቻ አይደለም። ከነቢያት ትንቢት ደግሞ እንመልከት። ነቢየ እግዚአብሔር ቅዱስ ኢሳይያስ ትንቢት በሚናገርበት ዘመን እንዲህ እያለ አስቀድሞ ተናግሯል። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 2 ላይ በጨለማ የሄደ ሕዝብ ብርሃን አየ ነው ያለ። በሞት ጥላ አገር ለኖሩ ብርሃን ወጣላቸው ነው ያለ። አሁን በጨለማ የሄደ ሕዝብ ብርሃን አየ ሲል በቁሙ ፀሐይ ጠልቃ አልወጣ ብላ ሕዝቡ በጨለማ ነበር ማለት አይደለም። ይሄ የተነገረው ጨለማ የሚለው ስለ ብዙ ነው። ብርሃንም የሚለው ስለ ብዙ ነው። በጨለማ የሄደ ሕዝብ ብርሃን አየ አለ። ጨለማ ምንድን ነው? ብርሃንስ? በሞት ጥላ አገር ለኖሩ ብርሃን ወጣላቸው አለ። የሞት ጥላ አገርስ የተባለ ምንድን ነው? የወጣልንስ ብርሃን ማን ነው? ይህንን እናያለን። በጨለማ የሄደ ሕዝብ ብርሃን አየ ሲል ጨለማ ያለው መጀመሪያ የኃጢአትን ጨለማ ነው። አዳምና ልጆቹ በኃጢአት ጨለማ ውስጥ ነበርን። ጨለማ ኃጢአት ነው። የመጀመሪያዎቹ ሰዎች አባታችን አዳምና እናታችን ሔዋን የእግዚአብሔርን ሕግ በመተላለፋቸው፣ እምነታቸውን በማጉደላቸው፣ አምላካቸውን በመበደላቸው፣ አትብሉ የተባሉትን የበለስን ዛፍ ፍሬ በመብላታቸው ኃጢአት በእነሱም በእኛም ላይ ሰልጥኖ ነበረ። በኃጢአት ጨለማ ውስጥ ተይዘን ነበረ። ጨለማ ያለው ኃጢአትን ነው። ከዚህ የኃጢአት ጨለማ ሊያወጣን ለማንም አልተቻለውም ነበረ። በኃጢአት ጨለማ የሄደ ሕዝብ አለ በውርስ እየተላለፈ ኃጢአት ለሰው ሁሉ ደርሶ ነበር። በኃጢአት ጨለማ የሄደ ሕዝብ ማለት ነው የጽድቅን ብርሃን አየ ማለት ነው። እውነተኛው ብርሃን ያለውን ማለት ነው። ይህ የጽድቅ ብርሃን ፀሐይ ጽድቅ አማናዊ ብርሃን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ከአማናዊቷ ምስራቅ ከቅድስተ ቅዱሳን ከድንግል ማርያም የጽድቅ ብርሃን አማናዊ ብርሃን አምላካችን ኢየሱስ ክርስቶስ ተወልዶ ተገለጠልን፣ አየነው። በእውነት የጽድቅን ብርሃን አማናዊውን ብርሃን እውነተኛውን ብርሃን ያየንባት አማናዊቷ ምስራቅ ቅድስተ ቅዱሳን ድንግል ማርያም ወላዲት አምላክ እመብርሃን ክብርና ምስጋና ይግባት። እስቲ ሁላችንም እናመስግናት። ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ። በጨለማ የሄደ ሕዝብ ብርሃን አየ። ብርሃን በጨለማ እንደሚበራ ብርሃን ወይም ፀሐይ ከምስራቅ ወጥቶ ለዓለሙ ሁሉ እንደሚያበራ አማናዊ ብርሃን አምላካችን ኢየሱስ ክርስቶስ ከአማናዊቷ ምስራቅ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ በሥጋ ማርያም ተገልጦ ለዓለም ሁሉ አበራ። ሁላችንም አየነው። ይሄንን ነው በጨለማ ሄደ ሕዝብ ብርሃን አየ ብሎ ያመጣው። ይህ ብቻ አይደለም። ጨለማ የሚለው ሌላው ሞትን ነው። የኃጢአት ደሞዙ ሞት ነው ይላል ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 6 ቁጥር 23 ላይ መዝግቦታል። የኃጢአት ደሞዝ ሞት ነው ይላል። በጨለማ የሄደ ሕዝብ ብርሃን አየ ማለት በሞት ጨለማ ተውጠን የነበርን አዳምና ልጆቹ የሕይወት ብርሃን አምላካችን ኢየሱስ ክርስቶስን አየነው ማለት ነው። እሱ የሕይወት ብርሃን ስለሆነ፣ አዎ የሕይወት ብርሃን አምላካችን ኢየሱስ ክርስቶስ ለዓለሙ ሁሉ ሊያበራ ከአማናዊቷ ምስራቅ ከድንግል ማርያም ተወልዶ ተገለጠልን። ስለዚህ አየነው። በጨለማ ሞት የተዋጠ ሕዝብ የሕይወትን ብርሃን አየ ማለት ነው። ሌላው በሞት ጥላ አገር ለኖሩ ብርሃን ወጣላቸው ነው ያለው። የሞት ጥላ አገር የተባለ ደግሞ መቃብር ነው። በሞት ጥላ አገር በመቃብር ተይዘን ነበረ። ሞት ሁላችንንም ይዞ ያስቀረን ነበር። በሞት ጥላ አገር በመቃብር ለነበር ነው የትንሣኤ ብርሃን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ተገለጠልን። ከአማናዊቷ ምስራቅ ተወልዶ አየነው። እንዲህ ብሏል በመዋዕለ ስብከቱ እሱ ትንሣኤና ሕይወት እኔ ነኝ ነው ያለው። በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ የተመዘገበ ኃይለ ቃል ነው። አዎ እሱ የሕይወት ብርሃን ነው። አዎ እሱ የትንሣኤ ብርሃን ነው። በሞት ጥላ አገር በመቃብር ለነበር ነው የትንሣኤ ብርሃን አምላካችን ኢየሱስ ክርስቶስ ተገለጠልን። ከአማናዊቷ ምስራቅ ተወለደልን። በሞቱ ሞታችንን ይሽርልን ዘንድ የሕይወት ብርሃን ተወለደልን። በትንሣኤው ትንሣኤያችንን ያበስርልን ዘንድ የትንሣኤ ብርሃን ተወለደልን፣ ወጣልን፣ ተገለጠልን። ከቅድስተ ቅዱሳን ከድንግል ማርያም ተወልዶ አየነው። በሞት ጥላ ሀገር ለኖሩ ብርሃን ወጣላቸው ማለት ይሄ ነው። ሌላው የሞት ጥላ አገር የተባለው ሲኦል ነው። ሲኦል ነው። ሁለት ሞት ነበረብን። ሞታችን የሥጋ ሞት ብቻ አልነበረም፣ የነፍስም ሞት ነበረ። በሞተ ሥጋ ላይ ሞተ ነፍስ ተፈርዶብን ነበር። በርደተ መቃብር ላይ ርደተ ሲኦል ተፈርዶብን ነበር። በሥጋ ሞቶ ወደ መቃብር መውረድ፣ በነፍስ ሞቶ ወደ ሲኦል መውረድ የተፈረደብን ነበር። በሞት ጥላ አገር ለኖሩ ሲል ሌላው በሲኦል በባርነት ቤት ለነበር ነው ለአዳምና ለልጆቹ ማለት ነው። ብርሃን ወጣልን። የነጻነት ብርሃን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ተወለደልን። ከሲኦል ከሞት ጥላ አገር ነፃ ሊያወጣን ከጨለማ ወደሚደነቅ ብርሃን ሊያሻግረን ከእስራታችን ሊፈታን ቀንበራችንን ሊሰብር ወጥመዳችንን ሊበጣጥስ ብርሃን አምላካችን ኢየሱስ ክርስቶስ ተገለጠልን። ነቢየ እግዚአብሔር ቅዱስ ሚልኪያስ ስለዚህ ነገር ሲናገር እንደዚህ አድርጎ አምጥቶታል። በትንቢተ ሚልኪያስ ምዕራፍ 4 ከቁጥር 2 ጀምሮ የተመዘገበውን ኃይለ ቃል እንመልከተው። ስሜን ለምትፈሩት ለእናንተ የጽድቅ ፀሐይ ትወጣላችኋለች አለ። ምን ትወጣላችኋለች? የጽድቅ ፀሐይ ትወጣላችኋለች። በቁሙ ጠዋት ጠዋት ከምስራቅ አቅጣጫ ስለምትወጣዋ ፀሐይ የተነገረ ቃል አይደለም። ይህ ስለ አማናዊው ብርሃን፣ ስለ ፀሐይ ጽድቅ፣ ስለ አምላካችን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ስለ መገለጡ የተነገረ ቃል ነው። ስሜን ለምትፈሩት ለእናንተ የጽድቅ ፀሐይ ትወጣላችኋለች። ፀሐይ ጽድቅ ኢየሱስ ክርስቶስ ይወለድልን ዘንድ ነበረውና ነው ይሄ ቃል የተነገረው። የጽድቅ ፀሐይ ነው፣ እውነተኛው ብርሃን ማለት ይሄ። ፈውስም በክንፎቿ ውስጥ ይሆናል አለ። ብርሃን አምላካችን ኢየሱስ ክርስቶስ የሚፈውስ የሚያድን ብርሃን ነው። ከደዌ ሥጋም ከደዌ ነፍስ ያዳነን ብርሃን ነው። ከመርገመ ሥጋ ከመርገመ ነፍስ ያዳነን ብርሃን ነው። ከሞተ ሥጋ ከሞተ ነፍስ ያዳነን ብርሃን ነው። ከርደተ መቃብር ከርደተ ሲኦል ነፃ ያወጣን ብርሃን ነው። ፈውስም በክንፎቿ ውስጥ ይሆናል ማለት ይሄ ነው። እናንተም ትወጣላችኋል። ከሲኦል ከባርነት ቤት ነፃ ትወጣላችሁ ማለት ነው። እንደ ሰባም እምቦሳ ትፈነጫላችኋል፣ በደስታ ማለት ነው። እንደ ሰባ እምቦሳ ትፈነጫላችሁ፣ ትዘላላችሁ በደስታ ሲል ነው። ይህ አስቀድሞ ተነግሮ ነበረ። ስሜን ለምትፈሩት ለእናንተ የጽድቅ ፀሐይ ትወጣላችኋለች። ከሞት ጥላ አገር ከሲኦል ከባርነት ቤት የሚያወጣን የነጻነት ብርሃን አምላካችን ኢየሱስ ክርስቶስ ተገለጠ። ይሄንን ነው እንግዲህ በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገር ለኖሩ ብርሃን ወጣላቸው እያለ ነቢየ እግዚአብሔር ቅዱስ ኢሳይያስ በትንቢት አስቀድሞ የተናገረው እውነተኛው ብርሃን አምላካችን ኢየሱስ ክርስቶስ ነው። ሌላው ጨለማ ያለው የጨለማው ገዢ ዲያብሎስና ሰራዊቱ ናቸው። በጨለማ የሄደ ሕዝብ ብርሃን አየ ማለት በጨለማው ገዢ በዲያብሎስ አገዛዝ ስር ወድቀን የነበርን እኛ በዲያብሎስና በሰራዊቱ እንረገጥ፣ እንጠቀጠቅ፣ እንሰቃይ የነበርን እኛ የዲያብሎስና የሰራዊቱ ባሮች የነበርን እኛ ነፃ ያወጣንን የዘላለም ብርሃን አምላካችን ኢየሱስ ክርስቶስን አየነው ማለት ነው። ነፃ ሊያወጣን የነፃነት ብርሃን የዘላለም ብርሃን አምላካችን ኢየሱስ ክርስቶስ ተወለደልን፣ ተገለጠልን፣ መጣልን ማለት ነው። ለምን? በጨለማው ገዢ በዲያብሎስ አገዛዝ ነበርን። በብዙ ስፍራ ሰይጣን ዲያብሎስንና ሰራዊቱን የጨለማ ገዢዎች እያለ ያነሳቸዋል። ጥቂት ነገር እናንሳ ይሄንን ግልጥ ለማድረግ። ቅዱስ ጳውሎስ ለኤፌሶን ምዕመናን በጻፈው መልእክቱ በምዕራፍ 6 ቁጥር 12 ጀምሮ እንደዚህ አድርጎ መዝግቦታል። መጋደላችን ይላል ከደምና ከስጋ ጋር አይደለም። መጋደላችን ከስጋውያን ከደማውያን ፍጥረታት ጋር አይደለም ሲል ነው። ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር ይላል። ከዚህ ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ ይላል። ቅዱሳን መናፍስት አሉና ከነዚያ ሲለይ ክፉ መናፍስት አላቸው፣ ርኩሳን መናፍስት አላቸው፣ አጋንንትን የጨለማ ገዢዎች ብሎ አንስቷቸዋል። ዲያብሎስና ሰራዊቱ የጨለማ ገዢዎች ተብለዋል። የጨለማ ባለስልጣናት ተብለዋል። የጨለማ አለቆች ተብለዋል። ራሱ አምላካችን ኢየሱስ ክርስቶስ ታልፎ ከመሰጠቱ አስቀድሞ እንዲህ አለ። ክፉዎቹ ቤተ አይሁድ ሰይፍና ጎመድ ይዘው ሲመጡ እንዲህ አላቸው፣ አሁን የጨለማው ስልጣን ነው አለ። ጊዜያችሁና የጨለማው ስልጣን ነው አለ። የሉቃስ ወንጌል ምዕራፍ 22 ቁጥር 53 ላይ እንደዚህ ተብሎ ተመዝግቧል። በመቅደስ ዕለት ዕለት ከእናንተ ጋር ስሆን እጆቻችሁን አልዘረጋችሁብኝም አለ። በመቅደስ የእጁን ታምራት ሲያሳይ የቃሉን ትምህርት ሲያስተምር እጃቸውን ዘርግተው አልያዙትም። ይህ ግን አለ ጊዜያችሁና ጊዜው ስለደረሰ ነው። በፈቃዱ ታልፎ ለድነት ዓለም ለቤዛ ዓለም የሚሰጥበት ጊዜ ጊዜያችሁና የጨለማው ስልጣን ነው አላቸው ይላል። የጨለማው ስልጣን ያለ በእነሱ ላይ አድሮ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ያሰቅል ዘንድ የነበረ ዲያብሎስ ማለት ነው። አሁን ጊዜያችሁና የጨለማው ስልጣን ነው። እንግዲህ ይህ ዲያብሎስን የጨለማ ባለስልጣን ይለዋል፣ የጨለማ ገዢ ይለዋል። በጨለማ ሄደ ሕዝብ ብርሃን አየ ሲል አዳምና ልጆቹ የዲያብሎስና የሰራዊቱ ተገዢዎች ነበሩ ለ5500 ዘመን ሙሉ። ዲያብሎስና ሰራዊቱ ነፍሳችንን ከስጋችን እየለዩ ስጋችንን በመቃብር ነፍሳችንን ደግሞ በሲኦል ይቆራኟት ነበር። ማንም ከጨለማው ገዢ ከዲያብሎስና ከሰራዊቱ እጅ ነፃ ሊያወጣን አልተቻለውም ነበር። ከዲያብሎስና ከሰራዊቱ እጅ ነፃ ሊያወጣን የተቻለው ለወልደ አብ ለወልደ ማርያም ለወልድ ዋሂድ በተዋሂዶ ለከበረ ስግው ቃል ለተባለ ሰው ለሆነ አምላክ ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብቻ ነው። በጨለማ ሄደ ሕዝብ ብርሃን አየ፣ በሞት ጥላ አገር ለኖሩ ብርሃን ወጣላቸው ማለት ይሄ ነው። እንግዲህ መጥምቀ መለኮት ቅዱስ ዮሐንስ ሲመሰክር ነው ስለዚህ ብርሃን የተናገረው። ርዕስ አድርገን ወደ ተነሳንበት የመጽሐፍ ቅዱስ ክፍል ላይ እንመለስ። የዮሐንስ ወንጌል ምዕራፍ 1 ቁጥር 9 ላይ እንደዚህ ይላል፣ ለሰው ሁሉ የሚያበራው ይላል፣ ያለ ልዩነት ለአዳምና ለልጆች ሁሉ የሚያበራው። ለምን? ሁላችንም በጨለማ ነበርንና። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበረ ነው ያለው። ምስክርነቱ የመጥምቀ መለኮት የቅዱስ ዮሐንስ ነው። ከፍ ብለን እናንሳ ይህንን የዮሐንስ ወንጌል ምዕራፍ 1 ቁጥር 6 ጀምሮ ከእግዚአብሔር የተላከ ይላል ስሙ ዮሐንስ የሚባል አንድ ሰው ነበረ ይላል። እዚህ ላይ ይህንን ቅዱስ ወንጌል የጻፈው ሐዋርያው ወንጌላዊው ቅዱስ ዮሐንስ ወልደ ነጎድጓድ ነው። ይህም ቅዱስ ዮሐንስ ወልደ ዘብዴዎስ ነው። ዮሐንስ ፍቁረ እግዚእ ተብሎ የሚጠራ ማለት ነው። አሁን እዚህ ላይ የሚናገረው ግን ስለ ካህኑ ስለ ዘካርያስና ስለ ቅድስት ኤልሳቤጥ ልጅ ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ ነው። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበር ብሎ እሱን ያነሳል። የስም ተመሳሳዮች ስለሆኑ ነው፣ ስለ ራሱ አይደለም።
ሐዋርያውና ወንጌላዊ ቅዱስ ዮሐንስ ወልደ ነጎድጓድ የጻፈው ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ ነው። እንዲህም ብሎ አነሳ፣ ሁሉ በእርሱ በኩል እንዲያምኑ፣ ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ ይላል። ሁላችን በዚህ ብርሃን እንድናምን ነው። ይሄ ብርሃን ፀሐይ አይደለም። ይሄ ብርሃን ጨረቃ አይደለም። ይሄ ብርሃን ከከዋክብቱ አንዱ አይደለም። ይህ ብርሃን እውነተኛው ብርሃን ነው። ይህ ብርሃን ፀሐይ ጽድቅ የተባለ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው እንጂ ጣዖት የምናመልክ አይደለም። በፀሐይ እመኑ ፀሐይን አምልኩ አይደለም። በጨረቃ እመኑ ጨረቃን አምልኩ አይደለም። በኮከብ እመኑ ኮከብን አምልኩ አይደለም። ይህ ብርሃን ፀሐይ ጽድቅ ኢየሱስ ክርስቶስ ነው። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ መጣ። በዚህ ብርሃን እናምን ዘንድ፣ ይሄንን ብርሃን እናመልክ ዘንድ፣ ይሄንን ብርሃን እንከተል ዘንድ ነው ስለ ብርሃን ሊመሰክር የመጣው። ብርሃን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለሆነ እንዲህም ይላል፣ ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም ይላል። መጥምቀ መለኮት ቅዱስ ዮሐንስ የመጣው የተገለጠው ስለ ብርሃን ሊመሰክር ነው እንጂ እሱ ብርሃን አልነበረም ማለት። አዎ በባህሪው ብርሃን አልነበረም ማለት ነው። እሱ በባህሪው ብርሃን አልነበረም። በባህሪው ብርሃን የሆነ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነውና መጥምቀ መለኮት ቅዱስ ዮሐንስ ግን ስለ ብርሃን ሊመሰክር መጥቷል። በመጽሐፍ ቅዱስ ውስጥ መጥምቀ መለኮት ቅዱስ ዮሐንስን የሚበራ መብራት ይለዋል፣ የሚነድ እሳት ይለዋል። ራሱ አምላካችን ኢየሱስ ክርስቶስ የመሰከረለት ቃል ነው፣ ሌላ አይደለም። በዮሐንስ ወንጌል ምዕራፍ 5 ቁጥር 35 ላይ እንዲህ ብሎ መስክሮለታል። እርሱ አለ፣ ስለ መጥምቀ መለኮት ቅዱስ ዮሐንስ ነው፣ የሚነድና የሚያበራ መብራት ነበረ፣ እናንተም ጥቂት ዘመን በብርሃኑ ደስ ሊላችሁ ወደዳችሁ ብሎ መስክሮለታል። የዮሐንስ ወንጌል ምዕራፍ 5 ቁጥር 35 ላይ። አሁን እዛ ላይ ደግሞ ምን አለ? እርሱ ስለ ብርሃን ሊመሰክር መጣ እንጂ ብርሃን አልነበረም አለ። መጽሐፉ የሚጣላው ነው አይደል? መጥምቀ መለኮት ቅዱስ ዮሐንስ በጸጋ ብርሃን ተብሏል። በጸጋ ነው የመጥምቀ መለኮት የቅዱስ ዮሐንስ ብርሃንነት። የሚነድና የሚያበራ መብራት ነበር የተባለው በጸጋ ነው። እናንተም ጥቂት ዘመን በብርሃኑ ደስ ሊላችሁ ወደዳችሁ ያለው በጸጋ ብርሃን ሆኖ ተመላልሷል። ብዙዎችን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር መልሷል። ከገቢረ ኃጢአት ወደ ገቢረ ጽድቅ አምጥቷል። ለብዙ ሰዎች መዳን ምክንያት ሆኗል። በሚሰብከው ስብከት፣ የንስሐ ስብከት፣ በሚያጠምቀው የንስሐ ጥምቀት ለብዙዎች መዳን ምክንያት የሆነ ነው። እንደ ሻማ ቀልጧል፣ እንደ ጧፍም ነዷል። ለሌላው ለማብራት መስዋዕትነት ከፍሏል። ውድ ዋጋ ከፍሏል። መጥምቀ መለኮት ቅዱስ ዮሐንስ ይሄንን ሲያይ የሚነድና የሚያበራ መብራት ነበር አለ። መቼስ በጨለማ ላሉት የሚያበራ ጧፍ እየነደደ ነው፣ ሻማም እየቀለጠ ነው። ሳይቀልጡና ሳይነዱ ለሌላው ማብራት አይቻልም። መጥምቀ መለኮት ቅዱስ ዮሐንስም ሕይወት ከፍሏል። ለሰዎች በጨለማ ለነበሩት፣ በአምልኮተ ጨለማ፣ በኃጢአት ጨለማ፣ በርኩሰት በበደል ጨለማ ለነበሩት ለማብራት እንደ ሻማ ቀልጧል፣ እንደ ጧፍ ነዷል። የሕይወት መስዋዕትነት ከፍሏል። ይሄንን ሲያነሳ ነው ብርሃን ብሎ ያመጣው። ብርሃንነቱ ግን የባህሪው አይደለም። ብርሃንነቱ የጸጋ ነው። ስለዚህ ስለ ብርሃን ሊመሰክር መጣ እንጂ እሱ ብርሃን አልነበረም አለ። በባህሪው ብርሃን ለዓለም ሁሉ ያበራ የሚያበራ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነውና። እንመለስ እዚያው የዮሐንስ ወንጌል ምዕራፍ 1 ቁጥር 9 ላይ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር አለ። ወደ ዓለም ይመጣ ነበረ ሲል በዓለም የሌለ ሆኖ አይደለም። ወደ ዓለም ይመጣ ነበረ ሲል ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ በባህሪ አባቱ በእግዚአብሔር አብ ፈቃድ፣ በባህሪ ሕይወቱ በእግዚአብሔር መንፈስ ቅዱስ ፈቃድ፣ በራሱም በእግዚአብሔር ወልድ ፈቃድ ከሰማየ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሂዶ ከብሮ ከሷ ተወልዶ በስጋ ማርያም ይገለጥ ነበር። ይሄ ምስጢረ ተዋሂዶ ነው። ነገረ ተዋሂዶ ነው። ምስጢረ ስጋዌ ነው። ይመጣ ነበር ማለት በጠባብ ደረት በአጭር ቁመት ተወስኖ በስጋ ማርያም ተገልጦ ይታይ ነበረ ማለት ነው። ወደ ዓለም ይመጣ ነበር ማለት ነው። በዓለም ነበረ አለ። በዓለም ነበረ፣ በዓለም የለም እንዳይሉ ወደ ዓለም ይመጣ ነበር ሲል ልክ በዓለም ያልነበረ ይመስላል እና በዓለም ነበረ ብሎ ቀጠለ። ለምን? እርሱ የሌለበት ቦታ የለም፣ የማይኖርበትን ቦታ አይኖርም። እርሱን ቦታ አይወስነውም፣ እርሱ ቦታን ይወስናል እንጂ። በዓለም ነበረ አለ። ቀጠለና ዓለሙም በእርሱ ሆነ አለ። ዓለሙ በእርሱ ሆነ፣ ሁሉ በእርሱ ሆነ ብሎ ከላይ እንዳመጣው እዚያው ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በእርሱ ሆነ፣ ከሆነውስ አንዳችስ እንኳ ያለ እርሱ አልሆነም ብሎ አምጥቶታል። ሰማይን ያድባላ ምድርን ያለ ካስማ የዘረጋ አምላክ ነው። ዓለምን በመዳፉ የያዘ አምላክ ነው። ሁሉ በእርሱ ሆነ አለ። ዓለሙ በእርሱ ሆነ ማለት ነው። ዓለሙን የፈጠረ ነው። ከባህሪ አባቱ ከእግዚአብሔር አብ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር የተካከለ አንድ አምላክ ነው እግዚአብሔር ወልድ ኢየሱስ ክርስቶስ። ይሄ የሚነገረው ለባህሪ አምላክ ለእግዚአብሔር ብቻ ነው። ሁሉ በእርሱ ሆነ የሚል ቃል ለፍጡር አይነገርም። ዓለሙ ሁሉ በእርሱ ሆነ የሚል ቃል ለፍጡር አይነገርም። ይሄ ለፈጣሪ አምላክ ብቻ የሚነገር ቃል ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ የባህሪ ፈጣሪ፣ የባህሪ አምላክ፣ የባህሪ መድኃኒት፣ የባህሪ ጌታ ስለሆነ ሁሉ በእርሱ ሆነ፣ ከሆነ ውስጥ አንዳችስ እንኳ ያለ እርሱ አልሆነም ተብሎ ተነገረለት። ዓለሙ ሁሉ በእርሱ ሆነ ተባለለት። ዓለሙም አላወቀው። ዓለሙ አላወቀው። የባህሪ አምላክ፣ የባህሪ ፈጣሪ፣ የባህሪ መድኃኒት ራሱን ዝቅ አድርጎ ከሰማየ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ሲመላለስ ዓለሙ አላወቀው። ዓለሙ አላወቀው። የባህሪ አምላክ መሆኑን አላወቀውም። ብዙዎች ተሰናከሉበት፣ ኋላም ሰቅለው ገደሉት። አምላካችን እግዚአብሔር ሁላችንንም ከመሰናክል ያድንን። ዛሬም ብዙዎች የተሰናከሉበት በዘመኑ የነበሩ ሰዎች የዮሴፍ ልጅ እያሉ ተሰናከሉ። ጋኔን ያደረበት እያሉ፣ ያበደ እያሉ፣ በአጋንንት አለቃ ተአምራት የሚያደርግ እያሉ ተሰነካክለው ወደቁ። ዛሬም ፈጣሪ አምላክ ኢየሱስ ክርስቶስን ፍጡር እያሉ የሚሰናከሉ ብዙዎች አሉ። ተለማኙን አምላክ ለማኝ እያሉ፣ ተማላጁን አምላክ አማላጅ እያሉ፣ የዘላለሙን አምላክ 1000 ዓመት ገዝቶ ስልጣኑን ለአብ ያስረክባል እያሉ፣ የመጀመሪያ ፍጡር ነው እያሉ ፈጣሪ አምላክ ኢየሱስ ክርስቶስ ከአዳም ጋር እኩል ነው እያሉ ሚዛን ላይ እያቆሙ የተሰናከሉ ሰዎች አሉ። የነቢያትን ፈጣሪ የነቢያትን አምላክ ነቢይ ከነቢይ ያነሰ ነው እያሉ የተሰነካከሉና የወደቁ ሰዎች አሉ። ዓለሙ አላወቀውም። ያኔ ብቻ አይደለም፣ ዛሬም የማያውቁት አሉ። ስሙን ይጠራሉ፣ ግን የባህሪ አምላክነቱን አያውቁም። ኃይሉን ግን ክደዋል። ለዚህ ነው እዚህ ላይ ያነሳው እውነተኛው ብርሃን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ነቢያትም የተናገሩት ትንቢት ተፈጽሟል። ራሱ ደግሞ እንዲህ እያለ በመዋዕለ ስብከቱ ያስተምር ነበረ።
አነ ውእቱ ብርሃኑ ለዓለም ነው ያለው። በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ የተመዘገበ ኃይለ ቃል ነው። ነቢያት ብቻ አይደለም የተናገሩት የመሰከሩት፣ ራሱ ደግሞ በመዋዕለ ስብከቱ እንዲህ አለ። የዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ አለ። እውነተኛው ብርሃን ማን ነው ስንል አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው ይላል። እውነተኛው ብርሃን እኔ ነኝ አለ አምላካችን ኢየሱስ ክርስቶስ። የሚከተለኝ ማለት የሚያምንብኝ ማለት ነው። የሚያምንብኝ የሕይወት ብርሃን ይሆንለታል እንጂ በሞት ጨለማ አይመላለስም። የሚያምንብኝ የጽድቅ ብርሃን ይሆንለታል እንጂ በኃጢአት ጨለማ አይኖርም ነው። የሚያምንብኝ የነጻነት ብርሃን ይሆንለታል እንጂ በሲኦል ጨለማ አይዋጥም ነው። የሚያምንብኝ እነሆ ለዘላለም በብርሃን ከኔ ጋር ይኖራል እንጂ በጨለማው ገዢ በዲያብሎስ አገዛዝ ለዘላለም በሐሳር በመከራ አይኖርም ሲል ነው። እግዚአብሔር አምላካችን ሁላችንን ከዚያ ከጨለማ ኑሮ ከገሃነመ እሳት ፍርድ ይሰውረን። ይሄንን ያለው እንዲህ እያለ ነው የተናገረው። እሱ ነው የዓለም ብርሃን ለዓለሙ ሁሉ ያበራ፣ እኔ የዓለም ብርሃን ነኝ አለ። ብርሃን በጨለማ አብርቷል፣ ጨለማ ግን አላሸነፈውም። በዚህ ምድር ላይ ጨለማ የማያሸንፈው ብርሃን የለም። ብርሃን በጨለማ ይሸነፋል። አሁን ፀሐይ ለተወሰነ ጊዜ ነው የምታበራው። ወይ በጨለማ ትሸፈናለች፣ ወይ በደመና ትጋረዳለች። ጨረቃም እንደዚህ፣ ከዋክብትም እንደዚህ። ይሄ ብርሃን ግን ጨለማ ያላሸነፈው ብርሃን ነው። ጠፈር ደፈር ያልከለከለው ብርሃን ነው። ለዘላለም የሚያበራ ብርሃን ነው። ይሄ ብርሃን ልዩ ነው። ራሱ ሐዋርያውና ወንጌላዊው ቅዱስ ዮሐንስ ወልደ ነጎድጓድ ሲመዘግብ እንዳልኳችሁ የብርሃን ወንጌል ክፍል ነው። ይሄ እንደዚህ ብሎ አምጥቶታል። የዮሐንስ ወንጌል ምዕራፍ 1 ቁጥር 5 ላይ ብርሃን በጨለማ ይበራል፣ ጨለማው አላሸነፈውም። እንዴት ነው ብርሃን በጨለማ በርቶ ጨለማ ያላሸነፈውና ማያሸንፈው? ብርሃን በጨለማ ይበራል ሲል እንዲህ ነው። ብርሃን አምላካችን ኢየሱስ ክርስቶስ ነው ብለናል። ብርሃን አምላካችን ኢየሱስ ክርስቶስ ከአማናዊቷ ምስራቅ ተወልዶ ኃጢአት ጨለማ በሰለጠነበት በዚህ ዓለም ተገለጠ፣ በራ፣ ታየ። ነገር ግን የኃጢአት ጨለማ አላሸነፈው። ለምን? እሱ በባህሪው ጻድቅ ነው፣ ንጹሕ ነው፣ እንከን የማይወጣለት ነው፣ ነውር ነቀፋ የማይገኝበት ነው፣ ኃጢአት ለባህሪው የማይስማማው ነውና ጨለማ በብርሃን ማነው? ብርሃን በጨለማ ይበራል፣ ጨለማ አላሸነፈውም። አዎ የጽድቅ ብርሃን ኢየሱስ ክርስቶስ ኃጢአት በሰለጠነበት ጨለማ በራ፣ ተገለጠ። ነገር ግን የኃጢአት ጨለማ አላሸነፈውም፣ ለባህሪው አይስማማው። ሌላው ብርሃን በጨለማ ይበራል። አምላካችን ኢየሱስ ክርስቶስ የሕይወት ብርሃን ነው። በፈቃዱ በስጋ ሞተ። ሞታችንን ይሽር ዘንድ የማይሞተው ሞተ በስጋ፣ ሙታንን ያድን ዘንድ ሞተ በስጋ። ብርሃን በጨለማ ይበራል አለ። ብርሃን አምላካችን ኢየሱስ ክርስቶስ እነሆ በስጋ ሞተ፣ ነገር ግን ጨለማ አላሸነፈውም። ሞት ጨለማ አላሸነፈውም፣ የሕይወት ብርሃን ነውና። ሌላው ጨለማ ያለው እነሆ የመቃብርን ጨለማ ነው።
ብርሃን አምላካችን ኢየሱስ ክርስቶስ የትንሣኤ ብርሃን ነው። የትንሣኤው ብርሃን አምላካችን ኢየሱስ ክርስቶስ በሥጋ ሞቶ በመቃብር ጨለማ ውስጥ በራ። መቃብር ጨለማ ነው። 3 ቀንና 3 ሌሊት በመቃብር ጨለማ ውስጥ በራ። ነገር ግን መቃብር ጨለማ ይዞ አላስቀረመው። በሦስተኛው ቀን ሞትን ድል አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ ከመቃብር ጨለማ ተነሳ። ብርሃን በጨለማ ይበራል፣ ጨለማ ግን አላሸነፈው፣ መቃብር አላሸነፈው። ሌላው ብርሃን በጨለማ ይበራል። የነጻነት ብርሃን አምላካችን ኢየሱስ ክርስቶስ በጨለማው በራ። በአካለ ነፍስ ደግሞ ወደ ሲኦል ጨለማ ውስጥ ወረደና በሲኦል ጨለማ ውስጥ አበራ። ነገር ግን እርሱን የሲኦል ጨለማ አላሸነፈው። በሲኦል ጨለማ ነፍሱ አልቀረችም። ነፍሱ ነፍሳትን ነፃ ያወጣች ነፍስ ናት። አሸናፊ ነፍስ ናት። ድል አድራጊ ነፍስ ናት። ብርሃን የነፃነት ብርሃን በጨለማ በሲኦል ይበራል። ነገር ግን የሲኦል ጨለማ ይዞ አላስቀረውም፣ አላሸነፈውም። ነፍሳትን ነፃ አውጥታለች። ሌላው ብርሃን በጨለማ ይበራል አለ። ብርሃን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በጨለማው ገዢ ዘንድ ተገለጠ። የጨለማው ገዢ ዲያብሎስ ግን አላሸነፈውም። ዲያብሎስን አሸነፈው እንጂ የሞትን መውጊያ ሰበረ፣ የአመፃን መዝገብ ገለበጠ። ጠላት ዲያብሎስንና ሰራዊቱን ከመንገዳችን ላይ በመስቀሉ ጠርቆ አስወገደልን፣ ከእግሮቻችን በታች ጣለልን። እስቲ እናመስግነው። ክብርና ምስጋና ይግባው። ሁላችን በዲያብሎስ ተሸንፈን በዛ በጨለማው ገዢ። ለዚህ ነው ቅዱስ ዮሐንስ በመልእክቱ እንደዚህ ያለው፣ የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ አለ። አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ። አዎ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። እግዚአብሔር ወልድ ከሰማየ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ተገለጠ። ስለዚህም የዲያብሎስን ስራ አፈረሰ። የዲያብሎስን ስራ ኃጢአትን፣ የዲያብሎስን ስራ ሞትን፣ የዲያብሎስን ስራ መቃብርን አፈረሰ። እኛንም ነፃ አወጣን። ብርሃን በጨለማ ይበራል፣ ጨለማ አላሸነፈውም ማለት ይህ ነው። እንግዲህ እውነተኛው ብርሃን በርቷል፣ ለዓለም ተገልጧል፣ ዓለሙንም አድኗል። ተገልጦም በሥጋ ማርያም አይተነዋል። አሁን ይሄንን ብርሃን እንዴት አድርገን እንከተለው? እስከ መቼ ድረስ እንከተለው? በዚህ ብርሃን እንዴት ነው መመላለስ ያለብን? ይህንን ነው የምናነሳው። በብርሃኑ እንድናምን ብርሃን ሆኖ አምላካችን ኢየሱስ ክርስቶስ ተገልጧል። በብርሃኑም እንድንመላለስ አዞናል። አሁን ይህንን ነው የምናየው። ስንቶቻችን ይህንን ብርሃን እንከተላለን? ይህንን ብርሃን እናምናለን? የዚህን ብርሃን ፈቃድ እንፈጽማለን? ይህንን ማስተዋል ያስፈልጋል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እንደዚህ እያለ ነበር የሚያስተምረው። የዮሐንስ ወንጌል ምዕራፍ 12 ቁጥር 46 በእኔ የሚያምን ሁሉ አለ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ። እንግዲህ በመጀመሪያ ሁሉ በብርሃኑ እንዲያምኑ ስለ ብርሃን ሊመሰክር መጣ ነው ያለው። ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ ሙሴ በሕግ መጻሕፍቱ የጻፈው ስለዚህ ብርሃን ነው። ሁላችን በብርሃኑ እንድናምን። ቅዱስ ዳዊት በመዝሙራቱ የዘመረው ሁላችን በዚህ ብርሃን እንድናምን ነው። ነቢያት በየዘመናቱ ትንቢት የተናገሩት በዚህ ብርሃን እንድናምን ነው። ሁሉ በእርሱ ያምኑ ዘንድ ስለ ብርሃን ሊመሰክሩ ነው የመጡት ነቢያቱ ነው። በእኔ የሚያምን ሁሉ አለ በጨለማ እንዳይኖር ብርሃን ሆኜ ወደ ዓለም መጥቻለሁ ብሎ። ወገኖቼ በዚህ ብርሃን ልናምን ያስፈልጋል። ይህንን ብርሃን የምናምንበት የባህሪ አምላክ ብለን፣ የባህሪ ፈጣሪ፣ የባህሪ መድኃኒት፣ የባህሪ ጌታ ብለን ነው የምናምንበት። ከባህሪ አባቱ ከእግዚአብሔር አብ፣ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር የተካከለ አንድ አምላክ ብለን ነው የምናምንበት። መጀመሪያ የሌለው መጀመሪያ፣ መጨረሻም የሌለው መጨረሻ ብለን ነው የምናምንበት። ለዘመኑ ጥንት ወይም ፍጻሜ የሌለው አምላክ ብለን ነው የምናምንበት። የኃያላን ኃያል፣ የጌቶች ጌታ፣ የአማልክት አምላክ፣ የነገስታት ንጉሥ ብለን ነው የምናምንበት። በባህሪው ሞት የሌለበት፣ በመንግስቱ ሽረትና ህልፈት ለውጥ የሌለበት የዘላለም ንጉሥ ብለን ነው የምናመልክበት። እንዲህ እያልን እንድናምነው እንድንገዛለት አምላካችን በቸርነቱ ሁላችንንም ይርዳል። ዛሬ አንዳንዶች በዚህ ብርሃን እንደሚገባ ስለማያምኑ ነው። ይሄንን ብርሃን እንደሚገባ ስለማያመልኩ ነው። ብዙዎች በዚህ ብርሃን ባለማመናቸው ምክንያት ተሰነካክለው ስለወደቁ ነው። አዎ፣ በእኔ የሚያምን ሁሉ ነው ያለ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጣሁ። በሱ ስናምን በጥርጥር ጨለማ ውስጥ አንሰነካከልም። በክህደት ጨለማ አንወድቅም። በሲኦል ኋላም በገሃነመ እሳት ጨለማ ውስጥ አንጣልም። የጨለማው ገዢ የዲያብሎስና የሰራዊቱ ተገዢዎች አንሆንም። በሱ ስናምን በጽድቅ ብርሃን፣ በሕይወት ብርሃን፣ በነጻነት ብርሃን እንመላለሳለን። የክብር ትንሣኤ እንነሳለን። በመንግሥተ ሰማያት ለዘላለም በክብር ከአምላካችን ጋር እንኖራለን። የብርሃን መጎናጸፊያ ተጎናጽፈን የሕይወትን አክሊል ተቀዳጅተን በክብር ዙፋን ላይ እንቀመጣለን። ምግባችን ምስጋናችን ሆኖ፣ ምስጋናችን ምግባችን ሆኖ እንደ ሰማያውያኑ፣ እንደ ብርሃናውያኑ፣ እንደ እሳታውያኑ፣ እንደ ቅዱሳኑ መላእክት እሱን እያመሰገን ነው እንኖራለን። አምላካችን እግዚአብሔር በቸርነቱ ሁላችንንም ለዚህ ክብር ያብቃል። ስለዚህ መጀመሪያ የሃይማኖት ጉዳይ ነው። በእኔ የሚያምን ሁሉ አለ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ። መጀመሪያ በዚህ መኖር፣ በብርሃን መመላለስ ማለት እሱን እያመለኩ መኖር ነው። በእሱ ላይ ደባል ነገር አለመያዝ፣ በሁለት ልብ አለማነከስ፣ እንደ ገበቴ ላይ ውሃ አለመወላወል፣ ነፋስ እንደሚወዘውዘው ሸንበቆ ወዲህና ወዲያ አለመወዝወዝ፣ ከወገብ በላይ ታቦት ከወገብ በታች ጣዖት አለመሆን፣ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሐሳብ እሱን አምነን እሱን እየወደድን ከእሱ ጋር ተጣብቀን መኖር ነው የመጀመሪያው በሃይማኖት። ሁለተኛው በብርሃን መመላለስ ማለት ፈቃዱን እየፈጸምን ጽድቅን እየሰራን እሱን አብነት አድርገን መኖር ነው። እሱ እንደተመላለሰ መመላለስ ነው በብርሃን መመላለስ ማለት። ቅዱስ ዮሐንስ በመልእክቱ ሲጽፍ ይህንን እንደዚህ አድርጎ አምጥቶታል። አንደኛ ዮሐንስ ምዕራፍ 1 ቁጥር 5 ጀምሮ እንመልከት። ከእርሱ የሰማናት ከአምላካችን ከእግዚአብሔር ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት። ከእርሱ ጋር ኅብረት አለን ብንል በጨለማም ብንመላለስ እንዋሻለን። ይሄ ነው ነጥቡ። እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም። ከእርሱ ጋር ኅብረት አለን ብንል አምነናል፣ በእሱ በስሙ ተጠርተናል፣ ልጆቹ ነን፣ ክርስቲያኖች ነን ብንል አለ። ነገር ግን በጨለማ ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን ነው።
እሱ በብርሃን እንዳለ፣ እሱ ብርሃን እንደሆነ በብርሃን ብንመላለስ ከእርሱ ጋር ኅብረት አለ። እሱ ብርሃን ነው። እኛም በብርሃን ልንመላለስ ያስፈልገናል። አሁን እስቲ ሕይወታችንን እንመርምረው። በብርሃን ስራ ነው ያለነው ወይ? በጽድቅ ስራ ነው ያለነው ወይ? እንደ እግዚአብሔር ቃል ነው ወይ የምንኖረው? በትህትና ብርሃን፣ በትዕግስት ብርሃን፣ በየዋህነት ብርሃን፣ በደግነት፣ በታማኝነት፣ በቅንነት ብርሃን ነው የምንመላለሰው። በፍቅር ብርሃን ነው የምንኖረው። በጽድቅ ብርሃን ነው እየተመላለስን ያለነው። እያንዳንዳችን በዚህ ቃል መስታወትነት የራሳችንን ሕይወት መመልከት አለብን። አሁን በብርሃን እንድንመላለስ ነው አምላካችን እግዚአብሔር የሚያዘን። ንዑ ናንሶሶ በብርሃኑ ይላል። ኑ በብርሃኑ እንመላለስ፣ ኑ በብርሃኑ እንጓዝ። የብርሃን ልጆች ነን እኛ። በጨለማ የተመላለስንበት ያለፈው ዘመን ይብቃል። የጨለማውን ስራ የሰራንበት ዘመን ይብቃ። ሌሊቱ እኮ አልፏል። አንዳንዶቻችን እስካሁን ድረስ በጨለማ ስራ ውስጥ አለን። በኃጢአት ጨለማ ውስጥ፣ በስጋ ስራ ጨለማ ውስጥ እየተመላለስን፣ በስጋ ፈቃድ ጨለማ እየኖርን ነው። አሁን ከዚህ መለየት ያስፈልጋል። ቅዱስ ጳውሎስ በሮሜ መልእክቱ ይህንን አምጥቶታል። ሮሜ ምዕራፍ 13 ቁጥርም 12 ጀምሮ ሌሊቱ አልፏል። ሌሊት ያለው አንደኛው ያ የዓመተ ፍዳ የዓመተ ኩነኔ ኑሮ ነው። በጨለማው አገዛዝ በዲያብሎስ አገዛዝ የነበርንበት፣ በኃጢአት ጨለማ፣ በመርገመ ሥጋ በመርገመ ነፍስ ጨለማ የነበርንበት፣ በሲኦል ጨለማ የነበርንበት ዘመን ነው ሌሊት ያለው። ሌሊቱ አልፏል አልፏል። ያ ዓመተ ፍዳ ዓመተ ኩነኔ አልፏል። ጨለማው አልፏል። ከጨለማ ወደሚደነቅ ብርሃን አምላካችን አሻግሮናል። ከሲኦል ከባርነት ቤት ነፃ አውጥቶናል። አንዱ ይሄ ነው። ሌላው ሌሊቱ አልፏል ያለው ያለማመንን ጊዜ ነው። ያለማወቅን ጊዜ፣ ያለመጠመቅን ጊዜ። በተለይ ሮማውያን አሕዛብ ነበሩና ለዚህ ነው ሌሊቱ አልፏል ብሎ የሚጽፍላቸው። አላመኑም፣ አልተጠመቁም ነበሩ። በክህደት በአምልኮተ ጣዖት በኃጢአት ጨለማ ይኖሩ ስለነበረ ሌሊቱ አልፏል ይላቸው። በብርሃን ወንጌል ስላመኑ፣ ክርስትናን ስለተቀበሉ፣ ስለተጠመቁ፣ እግዚአብሔርን በልጅነት ክብር ስላዩ ሌሊቱ አልፏል ብሎ ይናገራቸዋል። ሌሊቱ አልፏል፣ ቀኑም ቀርቧል። ብርሃን ወንጌል ተሰጥቷቸዋል። ብርሃን መስቀል ተሰጥቷቸዋል። በብርሃኑ አምላክ በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ አምነዋል፣ በስሙም ተጠርተዋል። ቀኑ ቀርቧል። እንግዲህ የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ ይላል። በቀን እንደምንሆን በአገባብ እንመላለስ ይላል። በዘፈንና በስካር አይሁን። ዘፈን የጨለማ ስራ አመጣው። በዘፈን አይሁን፣ ዳንኪራ በመርገጥ በመጨፈር በመደነስ አይሁን አለ። ዘፈን የጨለማ ስራ፣ ዘፈን የሰነፎች ዜማ ነው። ዘፈን የዝሙት ማቀንቀኛ መሳሪያ ነው። ዘፈን ቅዱሳንን የሚያሳድድ ሰይፍ ነው። የመጥምቀ መለኮት የቅዱስ ዮሐንስ ራስ ለዘፋኝ ወሮታ ነው በወጭት ተደርጎ የተሰጠው። በዘፈን አይሁን ይላል። አንዳንዶቻችን አሁን እዛ ውስጥ ነው ያለነው፣ በዘፈን ጨለማ ውስጥ ነው ያለነው። ደስ ካለ ልንዘምር ነው እኛ የታዘዝነው። ማንም ደስ የሚለው ቢኖር ምን ያድርግ? ይዘምር። ያዘነ የተከዘ በመከራ ሰው ያለ ደግሞ ቢኖር ምን ያድርግ? ይጸልይ። የያዕቆብ መልእክት ምዕራፍ 5 ቁጥር 13 ላይ ቃል ተመዝግቧል። ደስ ካለ እንዘምር ለእግዚአብሔር ክብር። ካዘንን በመከራ በችግር ውስጥ ካለን ደግሞ እንጸልይ። የደስታችን ምንጭ እግዚአብሔር ነው። ደስ ባለን ነገር ሁሉ ለእግዚአብሔር ክብር ዝማሬ፣ ምስጋና፣ ውዳሴ ልናቀርብ ነው የታዘዝነው። እንድንጨፍር፣ እንድንደንስ፣ ዳንኪራ እንድንረግጥ አይደለም። ይህ የጨለማ ስራ ነው። በዘፈን አይሁን አለ፣ በስካር አይሁን፣ በስካር አይሁን። አንዳንዶቻችን በስካር የምንኖር አለን እስካሁን ድረስ። ስካር የጨለማ ስራ ነው። የፈቃድ እብደት ነው። የፈቃድ እብደት ነው ስካር።
ሕሊናን መሳት ነው። ወዶ ማበድ፣ ፈቅዶ ማበድ። አንዳንድ ሰው ከፍሎ ያብዳል። ስካር ከፍሎ ማበድ፣ እብደትን በገዛ ገንዘቡ የሚገዛ ሰው አለ። በሽተኛ የሚሆን ሰው አለ። ለጉበት በሽታ ነው የሚደረገው። ስካር ማባከን ነው። ጤንነትን ማባከን ነው። ገንዘብን ማባከን ነው። ቤተሰብን መበተን ነው። ስካር ጸበኛ ነው የሚያደርገው፣ ለመጣላት ነው። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ እኮ ነው የሚለው። ይህ ማባከን ነውና ነው እኮ የሚለው። ዛሬ ግን አንዳንድ ጊዜ አንዳንዶቻችን በዓላችን የሚገለጠው ጠጥቶ በመስከር ነው። ይህ የጨለማ ስራ ነው። ቅዱስ ጳውሎስ ለኤፌሶን ምዕመናን በጻፈው መልእክቱ ኤፌሶን ምዕራፍ 5 ቁጥርም 16 ጀምሮ እንደዚህ ብሎ አምጥቶታል። አዎ ዘመኑን እንድንዋጅ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። ስለዚህ የጌታ ፈቃድ ምኑ እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል። የእግዚአብሔር ፈቃድ ምንድን ነው? ጠጥቶ መስከር ነው? የእግዚአብሔር ፈቃድ ምንድን ነው? ዳንኪራ መርገጥ፣ መጨፈር፣ መደነስ ነው? የእግዚአብሔር ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና ይላል። ጸጋ መንፈስ ቅዱስ ይሙላብን እንጂ መንፈሳዊ ፍሬዎች፣ መንፈሳዊ ስራ በሕይወታችን ይብዛልን እንጂ ጠጥተን አንስከር። ይህ ማባከን ነው። የአንዳንዶች ትዳር በስካር ፈርሷል። አንዳንዶች ጤናቸውን በአልኮል መጠጥ በስካር ምክንያት አጥተዋል ጤናቸውን። ስለዚህ በጨለማ ስራ የኖርንበት ዘመን ይብቃ። አሁን የጨለማውን ስራ እናስወግድ። አምላካችን ብርሃን ነው ስንል፣ በብርሃኑ አምነናል ስንል በብርሃን ልንመላለስ ይገባናል። ስካር ብሎ የጨለማ ስራውን አመጣ፣ አውልቀን እንጣለው። የአንዳንዶቻችን ሕይወት በዚህ ውስጥ ስላለ በዝሙት አይሁን ይላል። ከዚህም ከዚያም በመድረስ በሴሰኝነት መቅደስ አካላችንን በዝሙት ያረከስንበት ዘመን ይብቃ። በዝሙት አይሁን፣ በቅዱስ ጋብቻ በንጹህ መኝታ ይሁን። በሕግ ተወስነን እንኑር። በትዳር ያልተወሰንን ሕግ ያልገባን ደግሞ በንጽህና በቅድስና እንኑር። እግዚአብሔር የትዳር ባልንጀራ እስኪሰጠን ድረስ መቅደስ አካላችንን በንጽህና እንጠብቅ፣ በቅድስና እንጠብቅ እንጂ በዝሙት አካላችንን እያረከስን አንመላለስ። በዝሙት አይሁን ይላል። ሌላው የጨለማ ስራ ይሄ ስለሆነ በመዳራት አይሆናል። መዳራት ደግሞ የማንኛውም ኃጢአት ዋዜማ ነው። ኃጢአት በድርጊት ከመፈጸሙ አስቀድሞ መጀመሪያ መዳራት አለ። ከዝሙት በፊት መዳራት አለ። ጠጥቶ ከመስከር በፊት መዳራት አለ። ክፉን ስራ ከመስራት በፊት መጀመሪያ መዳራት ነው የሚቀድመው። ይዳሩናል ሰዎች ለኃጢአት ያነሳሱናል፣ ያባብሉናል፣ ያታልሉናል። ስካርን እንድንለማመድ አንድ በሞቴ እያሉ ነው የሚያለማምዱት። አንድማ ያጣላል፣ ሁለተኛ ደግሞ ይቀጥላል። ሁለት እንደገና ወደ ሶስት ደግሞ ይቀጥላል። አይ ለክፉ ለደጉ ሶስት ይባላል። እንደገና ደግሞ አይ አንድ ደግሞ ለመንገድ አራተኛ ይጨመራል። መንገድ ላይ ቀረ እኮ ሰውዬው በትም ማለት መዳራት፣ በቃ ጠጥቶ ለመስከር መዳራት፣ አሽሽ ውስጥ ለመግባት መዳራት፣ ለመዝፈን መዳራት፣ ኃጢአት ለመስራት ለመርከስ ነውር ለማድረግ መዳራት። መዳራት የኃጢአት ሁሉ ዋዜማ ነው። በመዳራት አይሁን ይላል። በክርክርና በቅናት አይሁን። ለጸብ የሚዳርግ ነፍስ እስከ ማጥፋት ድረስ ሰዎች የሚደርሱት በክርክር ነው። በክርክር ክርክር የጨለማ ስራ ነው። ቅናት፣ ሰይጣናዊ ቅናት የጨለማ ስራ ነው። በዚህ የኖርንበት ዘመን ይብቃ። ነገር ግን ጌታችን ኢየሱስ ክርስቶስን ልበሱት ይላል። ምኞቱንም እንዲፈጽም ለሥጋ አታስቡ ነው የሚለው። አምላካችን እግዚአብሔር ሁላችንም እርሱን ለብሰነው እንድንኖር ይርዳን። አዎ እሱ የፍቅር ልብስ ነው። አሁን ልብሳችን ፍቅር ነው።
ነጩን ልብስ እንለብሳለን። ይሄ ብርሃን የሆነው ጻዕዳ የሆነውን ልብስ በተለይ እኛ ኢትዮጵያውያን የኢትዮጵያ ኦርቶዶክሳዊ ተዋሕዶ ልጆች በዘመን መለወጫው፣ በመስቀል ደመራ፣ በልደትና በጥምቀት፣ በትንሣኤ፣ በአበይት በዓላት እንለብሳለን። ነጩን ልብስ እንለብሳለን። መልካም ነው፣ የብርሃን ልብስ እንለብሳለን። ነገር ግን አፋዊ ልብሳችን ነጭ እንደሆነ ሕይወታችን ነጭ ነው፣ ብርሃን ነው፣ ሰዎችን ያቀርባል። ምንድን ነው የሚመስለው ሕይወታችን? እስቲ አምላካችን ኢየሱስ ክርስቶስ ፍቅር የሆነ ልብስ ነው። በባህሪው ፍቅር። እሱን መልበስ ማለት በፍቅር መኖር ነው። እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆኖ መኖር ነው። አይደለም የሚወዱንን የሚጠሉንን እንኳን መውደድ ነው። ይሄ ነው ክርስቶስን መልበስ። ክርስቶስን የለበሰ ክርስቲያን፣ ብርሃን የለበሰ የተጎናጸፈ ክርስቲያን የሚወዱትን ብቻ ሳይሆን የሚጠሉትን እንኳን እየወደደ ይኖራል። አሁን እኛ የሚጠሉን እንወዳለን? እንኳን የሚጠሉንን እኮ አንዳንዶቻችን የሚወዱንንም መውደድ ከብዶናል እኮ። አንዳንድ ሰው እንደዚህ ይላል፣ እኔ ለምን እንደሆነ አላውቅም፣ ኮከቤ ሆኖ እገሌ አልወደውም የሚል ሰው አለ። ምን ነው አብዝታችሁ ሳቃችሁ? እሱን ሳየው ብልጭ ይልብኛል፣ ደሜ ይፈላል። ጤነኝነት አይደለም። ምን አይነት ኮከብ ነው? ወገንን ያስጠላል። እጅግ እኮ ያሳዝናል። በጸብ፣ በክርክር፣ በመለያየት ጨለማ ውስጥ ያለን ሰዎች ከዚህ ጨለማ ውስጥ መውጣት አለብን። ልብሳችን የፍቅር ልብስ ይሁን። ልብሳችን የትህትና ልብስ ይሁን። በትዕቢት በኩሩ መንፈስ መመላለስ የለብንም። ትዕቢት ውድቀትን ነው የሚያመጣው። ኩሩ መንፈስም ጥፋትን ነው የሚያመጣው። ትዕቢት የዲያብሎስ ስራ ነው፣ የጨለማ ስራ ነው። እኛ በተሰበረ ልብ፣ በተዋረደ መንፈስ፣ በትህትና ራሳችንን ዝቅ አድርገን ልንመላለስ ያስፈልጋል። አምላካችን የሚለበስ የትህትና ልብስ ነው። ትህትናን ከቃል በላይ በተግባር ሰርቶ አሳይቶናል። ራሱን ዝቅ አድርጎ ነው የተመላለሰው በትህትና። እኛም በትህትና መኖር አለ። ምንም ቢኖረን፣ ባለጠጎች ብንሆን፣ ብዙ ብር ብንቆጥር፣ ዘመነኛ መኪና ብናሽከረክር፣ የተማርን የተመራመርን ብንሆን፣ ባለ 2 ዲግሪ ባለ 3 ዲግሪ ብንሆን፣ ደም ግባታችን ያማረ የተወደደ መልከ መልካሞች ቆንጆዎች ብንሆን፣ ባለስልጣኖች ብንሆን፣ በዚህ ጉዳይ ልንታበይ አይገባም። እንኳን በዚህ በስጋዊ ነገራችን ቀርቶ እንደው ሃይማኖታችን አጽንተን ምግባራችን አቅንተን ትሩፋት እንኳ ብናበዛ እግዚአብሔር በሰጠን ጸጋ ለብዙ ሰዎች መዳን ምክንያት ብንሆን ወይ በስብከታችን፣ በዝማሪያችን፣ ተአምራት በማድረጋችን፣ በቤተ ክርስቲያን በጎ ስራ በመስራታችን በዚያ እንኳ ልንመጻደቅ አይገባም። ራስን በትህትና ዝቅ አድርጎ መመላለስ ያስፈልጋል። እግዚአብሔር አሁንም የተሰበረ ልብ፣ የተዋረደ መንፈስ ለሁላችን ይስጠን። በትዕቢት የጨለማ ልብስ ለብሰን እንዳንጓዝ ትህትናን እንደ ልብስ ታጠቁ ነው የሚለው። ትህትናን እንደ ልብስ መታጠቅ። አንዳንዶቻችን ጥቂት ነገር ያገኘን እንደሆነ አንቻልም እኮ። በጣም አስቸጋሪ ነው። ልብሳችን የትዕቢት ነው፣ አንዳንዶች ኩራት ነው በቃ። በእኛ ዘንድ ግን ይሄ አይደረግ። ትዕቢት የጨለማ ልብስ ነው፣ መውለቅ አለበት። አውልቀን መጣል አለበት። አንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ላይ እንደዚህ ተብሎ ተጽፏል። ሁላችሁ እርስ በርሳችሁ እየተዋረዳችሁ ዝቅ እያደረጋችሁ ራሳችሁን ትሕትናን እንደ ልብስ ታጠቁ፣ እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣል። ትሕትናን እንደ ልብስ መታጠቅ፣ ያን የጨለማ ስራ ማስወገድ፣ ቂምን አርግዘን ለበቀል የምንጣደፍ ምቹ ጊዜ የምንፈልግ መሆን የለብንም። የይቅርታ ሰዎች መሆን አለብን። እግዚአብሔር ለሁላችንም ይቅር ባይ ልቡና ይስጠን። አንዳንዶቻችን እኮ ቂም አርግዘናል። ምቹ ጊዜ ነው የምንፈልገው። ያልሰራሁለት እንደሆነ ያልሰራሁላት እንደሆነ ሞቻለሁ የሚሉ ሰዎች አሉ። በቂም የምንኖረው ያ ቂም የጨለማ ስራ መውለቅ መጣል አለብን። መራርነት፣ ቁጣ ከኛ ዘንድ መወገድ አለበት። የጨለማ ስራ ነው። የትዕግስት ሰዎች ታጋሾች የምናልፍ መሆን አለብን። እንግዲህ ማንኛውንም የጨለማ ስራ አውጥተን የብርሃንን ልብስ እንልበስ። የኃጢአትን ልብስ እናውልቅ፣ የጽድቅን ልብስ እንጎናጸፍ። ጥቂት ነገር ላንሳና ልጠቅልለው። አምላካችን እግዚአብሔር ከማንኛውም የጨለማ ስራ እንድንለይ በቸርነቱ ይርዳን። ቅዱስ ጳውሎስ በኤፌሶን መልእክቱ እንዲህ ብሎ መዝግቧል። ኤፌሶን ምዕራፍ 5 ቁጥርም 7 ጀምሮ የተመዘገበውን ኃይለ ቃል እንመልከት። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ ይላል። ከአመፀኞች፣ ከበደለኞች፣ ከኃጢአተኞች ጋር፣ ጣዖት ከሚያመልኩ ከዘማውያን ጋር፣ ከክፉዎች ጋር ቀድሞ ጨለማ ነበራችሁና ይላል። የኤፌሶንም ክርስቲያኖች ቀድሞ በጨለማ ስራ፣ በአምልኮተ ጣዖት፣ በክህደት፣ በኃጢአት ይመላለሱ ነበር። ለዚህ ነው የቀደመ ሕይወታቸውን ያመጣው። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ አላቸው። አምነዋል፣ ተጠምቀዋል፣ በእግዚአብሔር ስም ተጠርተዋል፣ ክርስቲያኖች ሆነዋልና አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና። ይሄ ነው የብርሃኑ ፍሬ። በጎነት ነው፣ ጽድቅ ነው፣ እውነት ነው፣ ቅንነት ነው። ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። እንደ ብርሃን ልጆች ተመላለሱ። ፍሬም ከሌለው ከጨለማ ስራ ጋር አትተባበሩ ይላል። ማንም ቢሆን ይሉኝታ ይዞን ሰዎችን ደስ ለማሰኘት ብለን ፍሬ ከሌለው ከጨለማ ስራ ጋር ልንተባበር አይገባንም። ሚዛናችን የእግዚአብሔር ቃል ይሁን፣ የእግዚአብሔር ሕግ ይሁን። እግዚአብሔር በዚህ ነገር ደስ ይሰኛል፣ እግዚአብሔር ይህን ነገር ይወደዋል ወይስ አይወደውም ብለን እግዚአብሔር የማይወደው እግዚአብሔርን ደስ የማያሰኘው ነገር ከሆነ ያንን ስራ ልንሰራው አይገባንም። ማንም ሊጠይቀን ይችላል። ለምን የወለዱን ወላጆቻችን አይሆኑም? እናታችን፣ አባታችን። ፍሬ ከሌለው የጨለማ ስራ ከሆነ እምቢ ማለት። ዛሬ አንዳንዶቻችን ለእናቴ ብዬ ነው፣ ለአባቴ ብዬ ነው፣ ለባሌ ብዬ ነው፣ ለሚስቴ ብዬ ነው፣ ለወንድሜ ብዬ ነው፣ ለእህቴ ብዬ ነው፣ ለአለቃዬ ብዬ ነው፣ ለገሌ ብዬ ነው እያልን ሕሊናችን የማይፈቅደውን እያወቅን ያንን የጨለማ ስራ ተባብረን ስንሰራ ተገኝተናል። መለየት ያስፈልጋል። በእውነት እንደተጠራንበት ስም እንደ አምላካችን እንደ እግዚአብሔር ፈቃድ የብርሃን ልጆች ተብለናልና የብርሃኑን ስራ እየሰራን እንድንመላለስ አምላካችን በቸርነቱ ይርዳል። አሁን ከልብሳችን ጋር ስራችን ደግሞ አብሮ ይናገር። ከነጩ ልብሳችን ጋር ከብርሃኑ ልብሳችን ጋር ብርሃኑ ስራችን ይመስክር። እስቲ ከብርሃኑ ከሻማው ብርሃን ከጧፉ ብርሃን ጋር ከችቦ ብርሃን ጋር አሁን ዘመን መለወጫ ሲመጣ፣ መስቀል ደመራ ሲመጣ፣ በዓለ ደብረ ታቦር ሲመጣ ብርሃን እናበራለን፣ ደስ ይላል። ግን ከዚያ ብርሃን ጋር እስቲ የእኛም ሕይወት ለሌሎች ያብራ። እስቲ ሰዎች የሚሳቡት በዚያ ብርሃን ነው። ደስ ይላል። አሁን ጧፉ ሻማው ይበራል፣ ደስ ይላል። በተለይ ለበዓላት አብዝታችሁ አብሩ ነው የሚለው ስርዓተ ቤተክርስቲያን። በየዓመቱ እናበረዋለን ችቦ ደመራው፣ ደስ ይላል፣ ልዩ ነው። ግን ከዚህ በላይ የእኛ ሕይወት ደግሞ መብራት አለበት እኮ፣ ማብራት እኮ አለብን። ሰዎች የሚሳቡት በበጎ ስራችን ብርሃን ስለሆነ የመጨረሻ የመጽሐፍ ቅዱስ ጥቅሳችን ነው ለዕለቱ ትምህርታችን። እንደዚህ ያለ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እነሆ እናንተ የዓለም ብርሃን ናችሁ አለ። ለጊዜው ሁሉን ትተው ለተከተሉት ለደቀ መዛሙርቱ፣ ከዋለበት ለዋሉት፣ የእጁን ታምራት ላዩት፣ የቃሉን ትምህርት ለሰሙት፣ ፍጻሜው እስከ ዕለተ ምጽአት ድረስ ለሚነሱ የእግዚአብሔር ልጆች፣ የእግዚአብሔር አገልጋዮች፣ እውነተኞች ክርስቲያኖች፣ ምዕመናንና ምዕመናት እናንተ የዓለም ብርሃን ናችሁ። እኔ የዓለም ብርሃን ነኝ ብሏል አምላካችን ኢየሱስ ክርስቶስ። የእሱ ብርሃንነት የባህሪው ነው። አስቀድመን እንዳነሳ የቅዱሳን ሐዋርያት፣ የጻድቃን፣ የሰማዕታት ብርሃንነት ደግሞ የጸጋ ነው። እናንተ የዓለም ብርሃን ናችሁ አለ። የማቴዎስ ወንጌል ምዕራፍ 5 ቁጥር 14 ጀምሮ እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ከተማ ልትሰወር አይቻላትም አለ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። ከፍ ባለ ስፍራ ስላለች ሁሉ ያዩዋታል።
ከሜዳ ከሸለቆ ውስጥ ያሉ ሁሉ ተራራ ላይ ያለችን ከተማ ያዩዋታል። መብራትንም አብርተው በእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤቱ ላሉት ሁሉ ያበራል። አሁን መብራቱ እዚህ ላይ የበራው በቤት ላለን ሁሉ ምን እንዲል ነው? እንዲያበራ ነው። መቼስ እንቅብ አይደፋበትም ወይም ጋን ውስጥ ወይም አልጋ ስር አይደረግም። በቤቱ ሁሉ ያበራል። እኛም እንደዚሁ ለሁሉ እንድናበራ ነው ይሄ ቃል የሚያስረዳው። መልካሙን ስራችሁን አይተው አለ። ምናችሁን አይተው? እስቲ እንደው ቢዋሃደን በደንብ አስረግጣችሁ በሉት። ምናችሁን አይተው? መልካሙን ስራችሁ። ይሄ ነው ብርሃኑ፣ ይሄ ነው የብርሃን ስራ፣ የጽድቅ ስራ። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። የጽድቃችን ብርሃን፣ የፍቅራችን፣ የቅድስና የንጽህናችን ብርሃን፣ የትህትናችን፣ የታማኝነታችን፣ የዋህነታችን፣ የደግነታችን ብርሃን፣ የይቅርባይነታችን ብርሃን ለሰዎች ሁሉ መብራት አለበት። ብርሃንን ሁሉ ይፈልገዋል። ተስበው ሰዎች እንዲመጡ ክርስትና ማለት እንደነሱ ነው፣ ሃይማኖት ማለት የነሱ ነው፣ አምላክ ማለት የነሱ ነው ብለው በሰማይ ያለውን አባታችንን አምላካችንን እግዚአብሔርን ያከብሩት ዘንድ የመልካሙ ስራችን ብርሃን በሰው ሁሉ ፊት መብራት አለበት። አሁን ስንቶቻችን እያበራን እንመላለሳለን? እስቲ አሁን ራሳችንን እንጠይቅ። ስንቶቻችን ለሌላው ብርሃን ነን ነው ወይስ ለራሳችን ጨልሞብን ለሌላውም ደግሞ ጨለማ ሆነናል? የተጠራ ነው ለሌላ ሁሉ እንድናበራ ነው። ሰዎች በእኛ ምክንያት እንዲድኑ ነው። ለሰው መሰናክል ከመሆን አምላካችን እግዚአብሔር ያድነን። አንዳንድ ጊዜ አንዳንዶቻችን ስማችን ነው ክርስቲያን፣ ስራችን የአሕዛብ ነው። በስራ አንዳንዶቻችን አልተለየንም። በቃ ካላመኑት፣ ካልተጠመቁት፣ እግዚአብሔር የለም ከሚሉት፣ ሆዳቸው አምላካቸው፣ ክብራቸው መኖራቸው፣ ሀሳባቸው ምድራዊ፣ መጨረሻቸው ጥፋት ከሆኑት፣ በጨለማ ከሚኖሩትና ከሚመላለሱት አንዳንዶቻችን ምንም ለውጥ የለንም። ስማችን ብቻ ነው ክርስቲያን፣ ስራችን ግን የአሕዛብ ነው። እንደተጠራንበት ስም እንድንኖር አምላካችን ይርዳል። አምላካችን እግዚአብሔር ብርሃን ነው። በእሱ ፈቃድ እንድንመላለስ፣ የብርሃንን ስራ እንድንሰራ፣ በጽድቅ እንድንኖር፣ ለሌሎችም መዳን ምክንያት እንድንሆን በቸርነቱ አምላካችን እግዚአብሔር ሁላችንም ይርዳል።
አሜን።
እውነተኛው ብርሃን የዮሐንስ ወንጌል ምዕራፍ 1 ቁጥር 9። ሁላችንም ከውድቀታችን ተነስተን ከርኩሰታችን ተቀድሰን ወደ አባቶቻችን ወደ ካህናት ቀርበን ኃጢአታችንን ሁሉ ተናዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግሥቱን እንድንወርስ ስሙን እንድንቀድስ ኃያሉ እግዚአብሔር አምላካችን ይርዳን። እግዚአብሔር አምላካችን በቸርነቱ የሁላችንንም መጨረሻችንን ያሳምረው።
አሜን። ቃለ ሕይወትን ያሰማልን።